መንፈስ ቅዱስ አሐዱ አምላክ አሜን። የሰማያዊቷ ኢየሩሳሌም አምሳል በሆነችው በቤተ ክርስቲያናችን የምታገለግሉ ካህናት እንዲሁም የቤተ ክርስቲያናችን ከዋክብት የሆናችሁ ምዕመናንና ምዕመናት ሁላችሁም በእግዚአብሔር ሰላምታ እንደምን ሰነበታችሁ? እንደምን አላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ የሰበሰበን በዕድሜያችን ላይ የዛሬዋን ቀን ጨምሮ የሰጠን ምስጋና ገንዘቡ የሆነ አምላካችን እግዚአብሔር የተመሰገነ ይሁን። እንኳን ለታላቁ ጾም ወይም ለአብይ ጾም ወይም ለጾመ ሁዳዴ፣ እነዚህ ሁሉ ስሞች ለዚህ ጾም የተሰጡት ይህን ጾም የጾመው አምላካችን መድኃኒታችን ኢየሱስ ክርስቶስ ስለሆነ ነው። ለዚህ ጾም ሁላችንንም እግዚአብሔር በሰላም ስላደረሰን የተመሰገነ ይሁን። ባለፈው ሳምንት እንደተናገርነው በዚህ በአብይ ጾም እያንዳንዱ ሳምንት የራሱ መጠሪያ አለው። አሁን ከጾሙ ከተጀመረበት ከዋዜማው ከእሁድ ጀምሮ ያለው ይሄኛው ሳምንት ዘወረደ ይባላል። ከፊታችን እሁድ ጀምሮ ያለው ደግሞ ቅድስት፣ ስለ ሰንበት ቅድስና የሚሰበክበት የሚዘመርበት ነው። ሶስተኛው ሳምንት ምኩራብ ይባላል። ጌታችን ቤተ መቅደሱን ከሻጮች ከለዋጮች ያጸዳበት፣ ቤቱን ለጸሎት ያሰናዳበት ትምህርት ወይም ደግሞ ስራ የሚታሰብበት ሳምንት ነው። አራተኛው መጻጉዕ ይባላል። 38 ዓመት በአልጋ ቁራኛ በደዌ ዳኛ ተይዞ የነበረ በዮሐንስ ወንጌል ምዕራፍ 5 ታሪኩ የተጻፈለት ያ ምስኪን ሰው አልጋውን ተሸክሞ እንዲሄድ ጌታችን ያደረገበትን እንሰብካለን፣ እንዘምራለን። አምስተኛው ሳምንት በልማድ እኩለ ጾም እንለዋለን፣ ደብረ ዘይት ነው። ስለ ምጽአት የሚሰበክበት የሚነገርበት ነው። ስድስተኛው ሳምንት ገብርኄር ይባላል። በጎና ክፉ ባሪያ ወይም አገልጋዮች ነበሩ። መልካሙ ባሪያ 5 ተሰጥቶት 5 አተረፈ። 2 ተሰጥቶት 2 አተረፈ። ሁለቱን አትርፎ የተገኙትን በጥቂቱ ታምናችኋልና በብዙ ሾማችኋለሁ ብሎ የሸለመበት፣ በተሰጣቸው የሚያተርፉትን ዋጋቸው ምን እንደሆነ ያሳየበት። ሌላው ደግሞ የተሰጠውን አንዱን ወስዶ የቀበረ፣ ያላተረፈበት ያላፈራበት፣ የተከሰሰበትና የተወቀሰበት መዝሙር የተዘመረ ትምህርት እየተሰጠ የሚታሰብበት ነው። ይሄ ትምህርት በማቴዎስ ወንጌል ምዕራፍ 25 ላይ ተጽፎ ይገኛል። ሰባተኛው ሳምንት ኒቆዲሞስ ይባላል። ቀን ቀን አይሁድን እየፈራ ሌሊት ሌሊት ግን ከጌታችን ሄዶ መማርን ያዘወትር የነበረ አንድ የአይሁድ ካህን ነበር፣ ሊቀ ካህን ሊቃቸው። ይሄ ሰው ኒቆዲሞስ ይባላል። ኒቆዲሞስ ከጌታችን ተምሮ በተማረው ትምህርት ተጠቅሞ ጌታችን በተሰቀለ ጊዜ ጲላጦስን አስፈቅደው ስጋውን ወስደው ከገነዙት ሁለት ሰዎች መካከል አንዱ ነበረ። አንዱ የገነዘው ኒቆዲሞስ ነው። ይሄ ሰው ስራው የሚታሰብበት፣ ሕይወቱ የሚነገርበት፣ የሚሰበክበት ሳምንት ነው። ስምንተኛው ሳምንት ሆሳዕና ይባላል። ዘጠነኛው ሳምንት ወይም እሁድ ትንሣኤ እንለዋለን። እግዚአብሔር አምላክ ጀምረናል፣ በረከት የምናገኝበት ጾም እንዲያደርግልን ቅዱስ ፈቃዱ ይሆንልን። ጌታችን በዚህ በ40 ቀን በጾመው ጾም ሶስቱ ዋና ዋና የኃጢአት ራሶች ይባላሉ። ሰው ከሚሰራው ኃጢአት እግዚአብሔር የሚቀየምበት፣ እግዚአብሔር ከሚጠላቸው በሰው ሕይወት ከሚገኙ ኃጢአቶች መካከል ዋና ዋናዎቹ ድል የተደረጉበት ነው ይሄ ጾም።
አንደኛው ትዕቢት ነው። ሁለተኛው ስስት ነው። ሶስተኛው የገንዘብ ፍቅር ነው። እነዚህን ሶስቱን የኃጢአት ራሶች ወይም የተባሉ የኃጢአት መለያዎች ጌታችን በጾም ድል አድርጓል። እነዚህንም ሌሎች ራሶቹንም የበረቱትንም ኃጢአቶች ከሰውነታችን የምናርቅበት ኃይል እንደምናገኝ ነው ያስተማረን። ሌላው የጾሜ ድል ነስቼላችኋለሁና ለእነዚህ የምትገዙ አትሁኑ፣ ሰውነታችሁ በዚህ ተገዢ ሆኖ ደግሞ ቢገኝ እንኳን በጾም አሸንፉት ሊለን ነው ይህን ጾም የጾመልን። እኛም በጾሙ በሰውነታችን የሰለጠኑ ደካማ የሆኑ የኃጢአት መለያ ስራዎቻችን እንድናሸንፍ እግዚአብሔር በቸርነቱ ይርዳን። ወደ ትምህርት ከማለፋችን በፊት ሁለት መልእክቶችን አስተላልፋለሁ። የመጀመሪያው ባለፈው ሳምንትም ከዛም በፊት አልፎ አልፎ በርቀት ቆመው የሚማሩ ምዕመናን አሉ፣ ይሰማቸዋል ብዬ አምናለሁ። ወይም እናንተም እዚህ ያላችሁ ለወደፊቱ ውስጥ ገብታችሁ ቦታ ለመማር ባታገኙ ውጭ ስትቆሙ ቆመው ተደግፈው የሚማሩ ምዕመናን አሉ። መኪናዎቻቸው ላይ ተደግፈው የሚማሩትን መስለው ደግሞ መኪና ተደግፈው የመኪና ቁሳቁስ የሚፈቱ አሉ፣ ምዕመናንን የሚያስመርሩ ማለት ነው። ስለዚህ አሁንም መኪና ያላችሁ ከመኪናችሁ ጎን ባለ ምቹ ቦታ ላይ ተቀምጣችሁ የተደገፉት ለሌላ ስራ የተደገፉ ይሁኑ ተማሪዎች ይሁኑ ለመለየት ስለሚቸግር ከመኪናችሁ ጎን ተቀምጣችሁ እንድትማሩ፣ በርቀትም አሁን ያላችሁ ካላችሁ። ሌላው ለዛሬው እንግዲህ እየተዘዋወሩ ይሄን ነገር የሚመለከቱ ከእናንተው መካከል ያሉትን አድርገናል። እግዚአብሔር አምላክን ለሁሉም ልቦና ይስጥልን። ይሄ ደግሞ አስመርሮት ከቤተ ክርስቲያን የሚለይ እንዳይኖር የትም ብንሄድ ይገጥማል። ይሄ አይደለም ዛሬ እንግዲህ። ስለዚህ እግዚአብሔር ምን ይስጥልን? አይሰማ ምን ይስጥልን? አዎ ለሁሉ ልቦና ይስጥልን። እና እነዚህ የሚገጥማቸው ምዕመናን አሉ። አሁንም በርቀት ላሉት ጎናችሁም ላሉት አስረዱ። ስትቀመጡ መኪናው አካባቢ ዝም ብሎ የሚደገፍ የሚጎረጉር ሰው ካለ በርቀት ለይቶ ማየት ይቻላል። ስለዚህ መኪናችሁ አጠገብ ባለ ምቹ ስፍራ ላይ ቁጭ ብላችሁ እንድትከታተሉ ወይም በዙሪያችሁ ያለው እንድትቃኙ የቆማችሁ ሁላችንም ነቅተን ሁሉን የምንከታተል እንድንሆን ያስፈልጋል። ሁለተኛው ከዚህ በፊት በጠየቅናችሁ መሰረት የአለፈው ሳምንት ለቤተ ክርስቲያኑ የአዳራሽ ስራ የሚሆን 100 ኩንታል ሲሚንቶ ገዝተን አስረክበናል። ለዚህ የተራዳችሁትን በሰጣችሁት መጠን የተዘጋጀ ዕቃው የገባበትና ደብዳቤ እንሰጣለን። ስለዚህ ሳምንት እያስታወሳችሁ ውሰዱ። እዚህ የምንሰራው ማንኛውም ነገር ሁሉ ግልጽ ነው። አሁን የዛሬ ዓመት ተራርታችሁ ወረቀታችሁን ያልወሰዳችሁ አላችሁ እና ውሰዱ። በእርግጥ እምነት አሳድራችሁ የሚሆነውን ተመልክታችሁ ያደረጋችሁ ትኖራላችሁ። ግን ለአእምሮ ደግሞ የተለያየ ጥያቄ ቢነሳ፣ ሌላም ደግሞ እንደዚሁ ሰይጣን የሚያዳክምበት የሚያሰናክልበት መንገዱ ብዙ ነው። ምክንያት እንዳይሰጥ ሁሉ ነገር እዚህ ስላለ ሳምንት የተራዳችሁ በረዳችሁት መጠን የተዘጋጀላችሁን የሰጣችሁት ምን እንደደረሰ የምትረዱበትን ስትወጡ ከበሩ ላይ ካሉት እህቶች እንድትወስዱ አሳስባለሁ። እግዚአብሔር የበለጠ እንድንሰራ በሃይማኖት እንድንበረታ ቅዱስ ፈቃዱ ይሆንልን። በዚህ በአብይ ጾም ከዛሬ ጀምሮ ባሉ ሳምንታት ለመማር ያዘጋጀነው የትምህርት ርዕስ አስርቱ ትእዛዛት የሚል ነው። ብዙ ጊዜ በቤተ ክርስቲያን በየስፍራው ተጽፈው ከምናገኛቸው ቃላቶች መካከል አንዱ አስሩ የእግዚአብሔር ትእዛዛት የተጻፉበት ነው። ልጆችንም ስናስጠና እንደዚሁ እንላለን።
እኛም እግዚአብሔርን አንድ ሰው በሕይወቱ ደስ ማሰኘቱን ከሚገልጥባቸው ነገሮች መካከል እግዚአብሔር ለሰራቸው ለእነዚህ ሕግጋት ተገዢ መሆኑ እንደሆነ በጥልቀት ብንረዳውም ባንረዳውም እናነሳለን። እነዚህ ትእዛዛት የትኞቹ ናቸው? አንዳንድ ጊዜ እነዚህ ትእዛዛት የብሉይ ስለሆኑ ቀርተዋል የሚሉንም አሉ። ያለፈበት ነው፣ የተደመሰሰ ነው፣ የጠፋ ነው የሚሉ አሉ። መጽሐፋችን ምንድን ነው የሚለው? በእነዚህ ትእዛዛት እግዚአብሔር ለሰው ልጆች ያስተላለፈው ምንድን ነው? እነዚህ ትእዛዛት እኛም በተመለከተ እግዚአብሔር የተናገራቸው ነገሮች ምን እንደሆኑ እንድንመለከት፣ በደካማ ጎናችን ላይ የምናጎላቸው ነገሮች በቀጥታ መረዳት እንድንችል፣ ደካማ ጎናችንን እየነቀስን በእነዚህ ትእዛዛት ዙሪያ ሕይወታችንን በሃይማኖት በማጽናት በበጎ ምግባር በማነጽ እንድናስተካክል ይረዱናል። ስለዚህ ይሄ የምንማረው ትምህርት እንድንረዳው የሚረዳን አለ፣ እንድንለወጥ ደግሞ የሚረዳንም አለ። ለዚህ እግዚአብሔር እንደፈቀደ ከተቻለ በሁለቱ ሳምንታት ላይ ሁለት ሁለት እያደረግን የተረፈ በጾም ውስጥ 8 ሳምንታት ነው ያሉን። ሁለት ሁለት ስናደርግ 4 ይሆናሉ። የሚቀሩን ስድስቱን ደግሞ በስድስቱ ቀናቶች ለመመልከት እንሞክራለን። ለሁሉ የማን ፈቃድ ይሆንልን። ስለዚህ ስለ አሰርቱ ትእዛዛት ነው የምንማረው፣ ወይም ስለ ሕገ እግዚአብሔር ነው የምንማረው። አምላካችን እግዚአብሔር እነዚህን ትእዛዛት በሕይወታችን እንድንፈጽማቸው፣ እንድናደርጋቸው፣ ተገዢነታችንን በፍቅር እንድንገልጽ፣ በኃይል በማስፈራራት አይደለም። ይህንን ሕግ እግዚአብሔር በማስፈራራት አልሰጠም፣ በማስጨነቅ አልሰጠም፣ በፍቅር ነው። እነዚህ ትእዛዛት የፍቅር ትእዛዛት ናቸው። ሰው ሁሉ ለእነዚህ ተገዢ መሆን አለበት። እነዚህን የፍቅር ትእዛዛት እንዴት መፈጸም እንደምንችል፣ ትእዛዛቱ ምን እንደሚሉን፣ እኛ በምንመራው ሕይወት ውስጥ ትእዛዛቱን አስመልክቶ ያጎደልናቸው ምን እንደሆኑ እግዚአብሔር ያስተምረናል። አሁንም በድጋሚ አምላካችን በምንማረው ትምህርት ለሕይወታችን መቃናት፣ ለሃይማኖታችን መጽናት ምክንያት የሚሆነውን እንዲሰጠን ቅዱስ ፈቃዱ ይሆንልን። ትእዛዛቱ የመጀመሪያዎቹ አሰርቱ ትእዛዛት ይባላሉ። እስኪ በሉት ቃሉን፣ 10 ሳይሆን አሰርቱ ትእዛዛት በሏቸው። አሰርቱ እኔ አሃዱ ፊደል ስትማሩ አሃዱ ማለት አንድ ነው። ክልኤቱ ማለት ሁለት፣ ሰለስቱ ሶስት፣ አርባዕቱ አራት፣ አሰርቱ ማለት ስንት ነው? 10። አሰርቱ ትእዛዛት። እነዚህ ትእዛዛት ከእግዚአብሔር ለሰው የተሰጡ ትእዛዛት ናቸው። እግዚአብሔር እነዚህ ለሰዎች የሰጠበት ምክንያት አለ። እነዚህ ትእዛዛት ግን የተሰጡት አዎ በግልጽ ትእዛዛቱ ተጽፈው የተሰጡት በሙሴ ዘመን ነው። ትእዛዛቱንም የተቀበለ የመጀመሪያው ሰው ሙሴ ነው። ግን እነዚህ ትእዛዛት በሙሴ ዘመን የታወቁ ለሙሴ ዘመን ሰዎች ብቻ የተሰጡ ሳይሆኑ ከሙሴ ዘመንም በፊት እነዚህ ትእዛዛት በጽሑፍም ባይሆን በሕገ ልቦና ያለ አስተማሪ ያለ መምህር የሚነበብ መጽሐፍ ሳይኖር ሰዎች በውስጥ አስተዋይ ሆነው ይህን ማድረግ የለብንም የሚሉ ሆነው መንፈሰ እግዚአብሔር እየመራቸው በውስጥ እያስተማራቸው ክፉን ከበጎ ለይቶ እያመለከታቸው የሚፈጽሙት ሕግ እንደነበረ ከሙሴ በፊት ይህ ሕግ ይታወቅ እንደነበረ እነዚህ አስርቱ ትእዛዛት ይታወቁ እንደነበረ ከሙሴም ጀምሮ ደግሞ በኋላ ባለው ትውልድ ሁሉ እስከ ዓለም ፍጻሜ ድረስ እነዚህ ትእዛዛት ተጠብቀው የሚኖሩ ትእዛዛት እንደሆኑ ቅዱስ መጽሐፋችን ያስተምረናል። ከመሰጠቱ በፊት ነበሩ። በተሰጠም ጊዜ የተቀበለው ሙሴ እስራኤል እንዲፈጽሙት እንዲጠብቁት አስተምሯቸዋል። ከሙሴም በኋላ ደግሞ ባለ ዘመን ሁሉ እስከ ዓለም ፍጻሜ ድረስ እነዚህ ትእዛዛት ተጠብቀው ይኖራሉ።
ይህን የሚናገረው ቅዱስ መጽሐፋችን ነው። የማቴዎስ ወንጌል ምዕራፍ 5 ቁጥር